ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? የሰኔ 5 ቀን 2013 ዓ.ም የዕለተ ቅዳሜ ዜናዎቻችንን ይዘን ቀርበናል። በቅድሚያ ዋና ዋናዎቹን እንጠቁማችሁ። ኢትዮጵያ ግብጽና ሱዳንን ያስደነገጠ ጥያቄ ለማቅረብ የተዘጋጀች መሆኑን ሚዲያዎች ዘግበዋል። ግብጽና ሱዳን የልብ ትርታቸው ጨምሯል። ጥያቄው በርካቶችን አስደንግጧል። ይህ የኢትዮጵያ ጥያቄ ኢትዮጵያን ምን ያህል አልሸነፍ ባይ እንደሆነችና ግብጽና ሱዳን በሽንፈት ላይ ሽንፈት የሚከናነቡበት እንደሆነ ተነግሯል። ኢትዮጵያ ከግብጽና ሱዳን አጀንዳ ከመቀበል አልፋ በአሁኑ ሰዓት ለግብጽና ሱዳን የሚራኮቱበትን አጀንዳ እየወረወረችባቸው ትገኛለች። በቀዳሚነት ይህን ጉዳይ በዜናችን እነግራችኋለን። ኢትዮጵያ የግብጽና የሱዳንን ፉከራ ሁሉ መና አስቀርታ በቅርቡ ከአባይ የሚወጣውን ኃይል መጠቀም ትጀምራለች ተብሏል። በ2 ወራት ጊዜ ውስጥ ኢትዮጵያ ታምራዊ በሆነ መልኩ ከህዳሴው ግድብ ኤሌክትሪክ ኃይል ማግኘት ትጀምራለች ተብሏል። ይህን የምስራች በዜናችን ዘርዘር አድርገን እነግራችኋለን። መነሻቸውን ከኦሮሚያ ያደረጉ ታጣቂዎች በደቡብ ክልል ጥቃት ፈጽመው የሰው ሕይወት ማለፉ ተነግሯል። በዜናችን እንዳስሰዋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ሕዝብ አንድ ወሳኝ ጥሪን አቅርበዋል። ይህንና ሌሎች ያልተሰሙ መረጃዎችን አካተን ይዘናል። አብራችሁን ቆዩ። ኢትዮጵያ ግብጽና ሱዳን 40 ቢሊዮን ዶላር ይክፈሉኝ ስትል ጥያቄ ያቀረበች። ሱዳንና ግብጽ ለ40 ዓመታት በአባይ ተፋሰስ ውስጥ አፈርና ውሃን ለመጠበቅ ያወጣሁትን 40 ቢሊዮን ዶላር ወጪ ይክፈሉኝ አለች ሲል ከ1 ሚሊዮን በላይ ተከታዮች ያሉት ተነባቢ አላራኮብ ኔት ዘግቧል። ኢትዮጵያውያን ተማሪዎች ግብጽና ሱዳን ላለፉት 40 ዓመታት በአባይ ተፋሰስ ውስጥ አፈርና ውሃን ለመጠበቅ ያወጣችውን ወጪ ለኢትዮጵያ እንዲከፍሉ ጥሪ አቅርበዋል ብሏል። ጥናቱን ያጠኑት በአዲስ አበባ ዩኒቨርሲቲ የውሃ ማዕከል ዳይሬክተር ናቸው የተባሉ ምሁራን ሲሆኑ ኢትዮጵያ አፈሩን ለመጠበቅ ያደረገችውን የገንዘብና የጉልበት ወጪ የተፋሰሱ ሀገራት እንዲከፍሉ የመጠየቅ ዓለም አቀፍ ሕግና መብት እንዳላት ገልጸዋል። እንደ ጋዜጣው ዘገባ ከሆነ ጥናቱ በኢትዮጵያ መንግስት በኩል ተቀባይነት አግኝቶ ኢትዮጵያ፣ ግብጽና ሱዳን 40 ቢሊዮን ዶላር እንዲከፍሏት በቀጣይ ወራት ጥያቄዋን ለማቅረብ ተዘጋጅታለች ብሏል። መረጃውን ያደረሰን ሱሌማን አብደላ ነው። ኢትዮጵያ የአባይን እሸት ነሐሴ ላይ እንደምትቀምስ አስታወቀች። በቅርቡ የህዳሴው ግድብ የሚያመርተውን ኃይል ለማስተላለፍ የተዘረጋው መስመር ፍተሻ አድርጋለች። በተጠናቀቀው የህዳሴ ደዴሳ ባለ 500 ኪሎ ቮልት ከፍተኛ የኃይል ማስተላለፊያ መስመር ላይ በተለያየ ምክንያት የተሰበሩትን ኢንሱሌተሮች በአዲስ የመተካት ስራ መጀመሩን የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ክፍል ዳይሬክተር አቶ ሞገስ መኮንን ለአሃዱ ገልጸዋል። ኢንሱሌተሮችን የመተካት ስራው የተጀመረው በቅርቡ የቅድመ ኃይል ማመንጨት ስራ ሊጀመር የታላቁ የኢትዮጵያ ህዳሴ ግድብ መስመሩን ዝግጁ ለማድረግ እንደሆነ ጠቅሰዋል። ኢንሱሌተር የመቀየር ስራው ከህዳሴ ደዴሳ ሁለታ ድረስ ከተዘረጋው መስመር በማካለል እስከ ደዴሳ ማከፋፈያ ጣቢያ ድረስ ባለው በሁለቱ የማስተላለፊያ መስመሮች በተተኩ ምሰሶዎች ላይ የሚከናወን መሆኑ ተነግሯል። በመስመሩ ላይ በተካሄዱ የፍተሻ ስራ መሰረት በሁለቱም መስመሮች ላይ ከተተኩ 1535 ምሰሶዎች መካከል በ312 ምሰሶዎች ላይ የሚገኙ ኢንሱሌተሮች በሌላ የመቀየር ስራ እንደሚከናወን ጠቁመዋል። በቀጣይ ከደዴሳ ማከፋፈያ ጣቢያ እስከ ሁለታ ማከፋፈያ ጣቢያ በተዘረጋው ባለ 500 ቮልት ማስተላለፊያ መስመር ላይ የተሰበሩ ኢንሱሌተሮችን በተመሳሳይ የመቀየር ስራ እንደሚከናወን ጠቁመዋል። የህዳሴ ደዴሳ ሁለታ የኤሌክትሪክ ኃይል ማስተላለፊያ መስመር ማከፋፈያ ጣቢያ ቻይና ኤሌክትሪክ ቴክኖሎጂ በተሰኘው ኩባንያ መገንባቱ ይታወሳል። በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች ሁለት ሰዎችን ገድለው አንድ ማቁሰላቸውን የወረዳ መስተዳደር አስታወቀ። የመስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንዳስታወቀው ጥቃቱ ትናንት የደረሰው በወረዳው የሮና ዳሮ በተባለ የገጠር ቀበሌያት ውስጥ ነው። በታጣቂዎቹ ሕይወታቸው ያለፈው አንድ አዛውንትና ወጣት ጥቃት የተፈጸመባቸው በእርሻ ስራ ላይ ባሉበት ወቅት መሆኑን የጽሕፈት ቤቱ ተወካይ አቶ አማረ አክሊሉ ለዶይቼ ቬለ ተናግረዋል። በነዋሪዎቹ ላይ ጥቃት ያደረሱት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን ገላንና ወረዳ አዋሳኝ ድንበሮች የተንቀሳቀሱ የታጠቁ ቡድኖች መሆናቸው ተገልጿል። በደቡብ ክልል አማሮ ልዩ ወረዳ ታጣቂዎች በተደጋጋሚ ጥቃቶች ሲፈጽሙ መቆየታቸው ይታወቃል። በወረዳው ባለፉት 3 ዓመታት ብቻ በታጣቂዎች ጥቃት በርካቶች ሲሞቱ በሺዎች የሚቆጠሩ ደግሞ ከቀያቸው ተፈናቅለው ይገኛሉ። በተያያዘ መረጃ በትላንትናው ዕለት ኢትዮጵያን ኢንሳይደር እንዳስታወቀው በኦሮሚያ ክልል የኦነግ ሸኔ ታጣቂዎች በጸጥታ ኃይሎች ላይ በፈጸሙት ጥቃት 26 የሚሆኑት መገደላቸውን ተነግሯል። በእኩልነትና በመያያዝ አንድነታችንንና ፍጹም ሙሉነታችንን ለዓለም ሕዝብ እናሳይ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የክብ ባህላችን በሚል በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ በእኩልነትና በመያያዝ አንድነታችንን እና ፍጹም ሙሉነታችንን ለዓለም ሕዝብ እናሳይ ሲሉ መልእክታቸውን አስተላልፈዋል። ቤታችን ምጣዳችን ድስታችን፣ ሌማት ገበታችን፣ እንጀራ ዳቧችን፣ ስኒ ጀበናችን ሁሉ ክብ ነው። በክብ እንኖራለን፣ ከበን እናለቅሳለን ያሉት ጠቅላይ ሚኒስትሩ በክብ ውስጥ ሁሉም እኩል መቀመጫ፣ እኩል ድርሻ አለው ብለዋል። ክብ የሙሉነት፣ የፍጹምነት፣ የወሰን የለሽነት፣ የዘላለማዊነትና የእኩልነት ተምሳሌት መሆኑን የገለጹት ጠቅላይ ሚኒስትር አብይ አህመድ እንጀራ ቆራርጠን ለየብቻ መብላት ከመጀመራችን በፊት በትልቁ ባለአንበሳ ትሪ ወይንም ሌማት ላይ ተዘርግቶ ወጡ ከመሃል ላይ ወጥቶ ሁሉም በጋራ ይደሰት ነበር ብለዋል። በክብ ጥቅልል ጉርሻ ፍቅራችንን መጋራት የተለመደ ነው። ከእንስራ ጋኑ እየተቀዳ ጠላና ብርዙ ሁሉም ከቀንድና ከቅል በተሰሩ ክብ መቀመጫዎች በጋራ ይጎነጩ ነበር። ጠቅላይ ሚኒስትር አብይ አህመድ ጨምረውም ዛሬም ኢትዮጵያን እንክበብ፣ መያያዝ ፍቅራችንን ሊከፋፍሉና ሊሸራርፉ የሚገዳደሩን እንድንሸራረፍ ማንንም ጣልቃ የማናስገባ ክብ እንፍጠር ብለዋል። የተመድ ህጻናት መርጃ ድርጅት ዩኒሴፍ በትግራይ 33,000 የሚሆኑ ህጻናት በከፍተኛ የምግብ እጥረት በሞት አደጋ ላይ መሆናቸውን አስታወቀ። ዩኒሴፍ እርዳታ የሌላቸው አካባቢዎችን የእርዳታ አቅርቦት እንዲመቻች ጥሪ አቅርቧል። የዩኒሴፍ ቃል አቀባይ የሆኑት ጄምስ ኤልደር በአሁኑ ወቅት የዳሰሳ ጥናት ከተደረገባቸው 20% ህዝብ መካከል 350 ሺህ በከፍተኛ የምግብ እጥረት ላይ መሆናቸውን ማሳየቱ ይፋዊ በሆነ መልኩ ረሃብ ወይም ደግሞ famine አለ በሚል ለማወጅ ከተቀመጠው በታች ሊሆን ይችላል፣ ነገር ግን ሰዎች እየሞቱ በቃላት ባንጫወት ጥሩ ነው ሲሉ ተናግረዋል። 33,000 የሚሆኑ ህጻናትና ጨቅላዎች በከፍተኛ የምግብ እጥረት ምክንያት በህመም አፋፍ ላይ ናቸው፣ በሞት አደጋም ላይ ናቸው በማለት ዩኒሴፍ አስጠንቅቋል። ከሰሞኑ ተመድ ባወጣው ሪፖርት ከ350 ሺህ በላይ የሚሆኑ የክልሉ ነዋሪዎች ከፍተኛ በሚባል ችግር ውስጥ ናቸው ብሎ ነበር። የክልሉ ሁኔታ የገመገመው የተመድ ሪፖርት በክልሉ ያለው ሁኔታ catastrophe በሚባል ጉዳትን እንደሚያስከትል ፈርጆታል። መረጃው የቢቢሲ ነው። የመስቀል አደባባይና የመንገድ ግንባታ ምረቃ ምክንያት በማድረግ ሰኔ 6 ቀን 2013 ዓ.ም የተወሰኑ መንገዶች ለአሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታወቀ። የመስቀል አደባባይ ግንባታና ከመስቀል አደባባይ እስከ ማዘጋጃ ቤት ማለትም የአዲስ አበባ ከተማ አስተዳደር ሲያከናውን የቆየው መንገዶችን የማስፋፋትና የማስዋብ ስራ ተጠናቆ ሰኔ 6 ቀን 2013 ዓ.ም ይመረቃል። የአዲስ አበባ ፖሊስም የምረቃ ስነ ስርዓቱን በሰላም እንዲጠናቀቅ ከሌሎች የጸጥታና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየሰራ መሆኑን ገልጿል። የአዲስ አበባ ፖሊስ ይህ የምረቃ ስነ ስርዓት በሰላም እንዲጠናቀቅ ህብረተሰቡ የተለመደ ትብብሩን እንዲያደርግ መጠየቁን ፋና ብሮድካስት ዘግቧል። የብልጽግናና የከፋ አረንጓዴ ፓርቲ ኃላፊነት የጎደለው ሲሉ የጠሩትን ውሳኔ ዳግም ብሔራዊ ምርጫ ቦርድ እንዲያጤነው ጠየቁ። የደቡብ ምዕራብ ኢትዮጵያ ህዝቦች በክልል ለመደራጀት የሚያስችል ህዝበ ውሳኔ ለማካሄድ ለሰኔ 14 ቀን 2013 ዓ.ም ቀጠሮ ተይዞ የነበረ ቢሆንም የኢትዮጵያ ብሔራዊ ምርጫ ቦርድ ከትናንት በስቲያ በሰጠው መግለጫ ህዝበ ውሳኔውን በተጠቀሰው ዕለት ማካሄድ እንደማይችል አስታውቋል። ይህን ተከትሎ የገዢው ብልጽግና ፓርቲ የከፋ ጽሕፈት ቤትና ተፎካካሪው የከፋ አረንጓዴ ፓርቲ ውሳኔውን ተቃውመው ለአሃዱ አስተያየታቸውን ሰጥተዋል። የከፋ ብልጽግና ፓርቲ ጽሕፈት ቤት ኃላፊ የሆኑት አቶ እንዳሻው ከበደ የህዝቡን የዘመናት ፍላጎት ከግምት ውስጥ ያላስገባ ሲሉ የቦርዱን ውሳኔ ተችተዋል። ህብረተሰቡ ህዝበ ውሳኔ ለማካሄድ የሚያስችለውን የማንቃትና ግንዛቤ ማስጨበጥ ስራ ተከናውኖ የቅድመ ዝግጅቱ እየተጠናቀቀ ባለበት ወቅት ምንም አይነት መሰረታዊ ምክንያት የሌለው የቦርዱ ውሳኔ መተላለፉ ተገቢነት የለውም ብለውታል። ስለዚህም ስድስተኛው ምርጫ ይካሄድበታል በተባለበት ዕለት ህዝበ ውሳኔው እንዲካሄድ ቦርዱ ውሳኔውን እንዲያጤነው አሳስበዋል። የከፋ አረንጓዴ ፓርቲ ምክትል ሊቀመንበር አቶ ወንድሙ ኦዴሮ በበኩላቸው ህዝበ ውሳኔውን ለማካሄድ እየተጠበቀ ሳለ ቦርዱ ውሳኔውን ማሳለፉ ልክ አይደለም፣ ህዝቡንም ጥርጣሬ ውስጥ የከተተ ነው ሲሉ ኮንነውታል። ቀድሞውኑም ቢሆን ከስድስተኛው የምርጫ ቀን ጋር በአንድ ዕለት ይካሄድ መባሉ ተገቢ አልነበረም የሚሉት አቶ ወንድሙ በዚህ ላይ ገዢው ብልጽግና ፓርቲ ይህን የህዝብ የዘመናት ጥያቄ የራሱ አጀንዳ አስመስሎ ማቅረቡ አግባብ አይደለም ብለዋል። የከፋ ዞን አስተዳደር በበኩሉ ህዝበ ውሳኔውን የሚያስተባብሩ የዞኑ ሌሎች ከፍተኛ አመራሮች ሳይወያዩበት ቦርዱ ያሳለፈው ውሳኔ አሳማኝ ያልሆነና ተገቢነት የሌለው መሆኑን አስታውቋል። አሃዱ ሬዲዮ ነው የዘገበው። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።